ሰላም፣ እንዴት ናችሁ? ዛሬ ስለ 44ቱ ታቦት እናወራለን። ይህንን ቪዲዮ እንድሰራ ምክንያት የሆነኝ የበዓል ፕሮግራም ላይ በቃና ቴሌቪዥን የተላለፈ ጋዜጠኛና የማስታወቂያ ባለሙያ ሽመልስ የተናገረው አንድ ንግግር ነው። የእሱን ሀሳብ
እኔ ኦርቶዶክስ ሃይማኖት ተከታይ ነኝ።
ቀጣዩን ነገር
44 ታቦቶች አሉ በእኔ ሃይማኖት እና አንዳንዴ የሃይማኖቱንም ተከታዮች ይቅርታ ጠይቄ የምናገረው ነገር አለ። ኢትዮጵያ 45ኛ ታቦት ነው የምትመስለኝ።
እሺ፣ እንደሰማችሁትኝ 44ቱ ታቦታት ስለሚባለው ሀሳብ ነው ዛሬ የምንነጋገረው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ 44ቱ ታቦታት አሉ። እኔ ሀገሬን 45ኛ ታቦት አድርጌ ቆጥራታለሁ ብሎ ሽሜ ስለ ሀገሩ ስለ ኢትዮጵያ ያለውን ፍቅር የገለጸበትን ቪዲዮ ተመልክተናል። እውነት ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ 44 ታቦታት ናቸው ወይ ያሉት የሚለውን እናንሳ። ከዛም ባለፈ ደግሞ 44ቱ ታቦት የሚባለው ሀሳብ ከየት መጣ ወይም ደግሞ ንግርቱ ወይም ደግሞ ታሪኩ ምንድን ነው የሚለውን ነገር እንነጋገር። 44ቱ ታቦት የሚባሉትኝ በዋናነት ይህን ስም ሲነሳ የምንሰማው ከጎንደር ጋር ተያይዞ ነው። በጎንደር ከተማ ውስጥ ያሉ 44 ታቦታት እነርሱን አብነት ተደርጎ 44ቱ ታቦት የሚለው ነገር ሲነገር ይሰማል። ይሄ ነገር የተጀመረው ከመቼ ጀምሮ ነው ከተባለ ከአፄ ፋሲል ዘመነ መንግስት በኋላ ነው። በዋናነት አፄ ፋሲል ከመንገሳቸው ቀድሞ አፄ ሱስንዮስ ወይም ደግሞ አባታቸው የካቶሊክን ሃይማኖት በመቀበላቸው እና ከዛም ተከትሎ ያወጁት አዋጆች በቤተ ክርስቲያን ላይ እጅግ የከፋ መከራን በማድረሱ ከዛም በኋላ ደግሞ ወደ ሃይማኖታቸው ተመልሰው ልጃቸውም ደግሞ ነግሶ ጎንደርን መመስረት ከጀመረ በኋላ የጠፉትን አብያተ ክርስቲያናት እና ደግሞ ደብራት መኳንንቱም እሳቸውም ባላባቶች ባለቤታቸውም ጭምር አፄ ፋሲል ማለት ነው እያደሱ አዳዲሶቹን እያሳነጹ አድባራትን መካስ ጀምረው ነበረ። እሳቸው መናገሻ አድርገው ከመሰረቷትና ከመረጧት ጎንደር ከተማ ደግሞ ሲገቡ አራት አድባራት ብቻ ነው የነበሩትኝ። ከነሱ ሌላ በእሳቸውና በባላባቶቻቸው እስከ አፄ ተክለ ጊዮርጊስ ዘመነ መንግስት ድረስ 44 የሚደርሱ አብያተ ክርስቲያናት ታንጸው ነበር እና ያ 44ቱ ታቦት የሚለው ሀሳብ የመጣው በተመሳሳይ ጊዜ በተቀራራቢ ጊዜ ከአፄ ፋሲል እስከ አፄ ተክለ ጊዮርጊስ ባለው ዘመናት ውስጥ እና በአንድ ቦታ ወይም ደግሞ በአንድ ከተማ በጎንደር ውስጥ የታነጹ 44ቱን ታቦታት የሚጠቅስ እንጂ እንደ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 44 ታቦታት ብቻ አሏት የሚያሰኝ አይደለም። በእርግጥ ሽሜ ብቻ አይደለም፣ ብዙዎቻችን ኦርቶዶክሳውያን እንደዚ አይነት ሀሳብ ሊኖረን ወይ ውስጣችን እንደዚ አይነት ግምት ሊኖር ይችላል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሏት ቅዱሳንና ቅዱሳት ልክ ታቦት